ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ።
ሰላም ጤና ይስጥልን ውድ የጣና ሚዲያ ቤተሰቦች፣ የሰዓቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አብራችሁን ቆዩም።
የተመሰረትነው በደደቢት በረሃማ ቦታዎች በመሆኑ ደደቢትን የምናያት እንደ አይናችን ብሌን ነው በማለት የሚናገሩት የህወሓት መሪዎች ሰሞኑን እየተፈጠረ ባለው ደስተኛ የሆኑ አይመስሉም። ምክንያቱም ደግሞ ህወሓት ደደቢት ላይ በፈንጂ አጥሮት የነበረው ምሽግ ዛሬ በመሰበሩና መከላከያ ሰራዊት አዲግራትን ሳይቀር ከበባ አድርጎ በመያዙ መሆኑም ታውቋል። መከላከያ ሰራዊቱ አዲግራትን ያዘ ማለት በመቀጠል ደጋ ሐሙስና ውቅሮ የሚባሉ ትናንሽ ወረዳዎችን ብቻ በማለፍ መቀሌ መግባት እንደሚችልና ይህን የገባቸው የህወሓት መሪዎችም ካሁኑ ጦርነቱን የመቀጠል ፍላጎት እንደሌላቸው መግለጽ ጀምረዋል።
ትግራዋይ ኮይኑ ንትግራይ ዘይወድቕ ተሃልዩ በልዎ ብጥይት ይብለካ ኣለኹ፣ በልዎ።
ትግራዋይ ሆኖ ለትግራይ የማይሞት ካለ በጥይት በሉት ሲል ወዲ አሸብር የተባለው የህወሓት አመራር ትዕዛዝ ሰጠ። በሰቆጣ ግንባር ለማጥቃት የመጣው የህወሓት ቡድን የተስፋ መቁረጥ የሚመስል ስራ በገዛ ታጣቂዎቹ ላይ መፈጸም ጀምሯል። ህወሓት በሰቆጣ በተወሰደበት ብልጫ ምክንያት ወደ ኋላ መሸሽ የጀመረ ቢሆንም ይህ ሽሽት ምቾት ያልሰጣቸው የህወሓት አመራሮች በጦር መሪዎቻቸው አማካኝነት ለሰሚ የሚከብድ ለተመልካችም የሚሰቀጥጥ ትዕዛዝ እየሰጡ ይገኛል። ሞት ፈርቶ የሚያፈገፍግና የሚሸሽ ትግራዋይ ወታደር ካለ ግደሉትና እዚህም ሞት እንዳለ አሳዩት ያለው በትግል ስሙ ወዲ አሸብር እየተባለ የሚጠራው የህወሓት አመራር ግፋቢል የትግራይ እናቶች ልጆቻችንን አምጡ ብለው ቢያለቃቅሱብን ነው፣ ያ ደግሞ እየደረሰብን ካለው ሽንፈት አይብስም ሲል አስከትሎ ገልጿል። ሐሰተኛ የብር ኖቶችን በመጠቀም ዶሮ ለመግዛት የሞከረች አንዲት ሴት መያዙን የአዲስ አበባ ፖሊስ አስታወቀ። ተጠርጣሪዋ ትናንት ማምሻውን በጉለሌ ክፍለ ከተማ ወረዳ 1 ልዩ ቦታው ሽሮሜዳ ዋግራ ሆቴል ተብሎ በሚጠራው አካባቢ ሁለት ዶሮዎችን ለመግዛት ሐሰተኛ ባለ 200 ብር ኖት 2000 ብር ለነጋዴው ከሰጠች በኋላ የተቀበለችውን ገንዘብ ትክክለኛ ስለመሆኑ የተጠራጠረው ነጋዴ ለፖሊስ ጥቆማ በመስጠት በቁጥጥር ስር እንድትውል አድርጓል። በጉዳዩ ዙሪያ መግለጫ የሰጠው የአዲስ አበባ ፖሊስ እንዳለውም በበዓላት ወቅት የሚኖረውን ግብይት እንደ መልካም አጋጣሚ በመጠቀም ሐሰተኛ የብር ኖቶችን ለማዘዋወር የሚሞክሩ አንዳንድ ግለሰቦች ስላሉ ይህንንም ሸማችና ነጋዴው ተገቢውን ጥንቃቄ በማድረግ ማሳለፍ አለበት ሲል አሳስቧል። መከላከያ ሰራዊቱ በራያ ግንባር ችግር እንደገጠመው አንዳንድ በራያ ግንባር የሚገኙ የመከላከያ ሰራዊት አባላት ለጣና ሚዲያ የገለጹ ሲሆን ጎብዬ፣ ዱርለበስ፣ ሌማ ሰለላ፣ በላጎ፣ ጤፍ ዋና፣ አስሜላና ደብረ ሰላም የተባሉት አካባቢዎች አሁንም ድረስ ከህወሓት ነፃ ሊወጡ ያልቻሉት በራያ ግንባር እየተሰራ ባለው ደባ ነው ሲሉ ገልጸዋል። መከላከያ ሰራዊቱ በዚህ ግንባር እያሸነፈ እንዲሄድ ያልተፈለገበት ምክንያት አልገባንም ያሉት የሰራዊቱ አባላት ራያ ቆቦ ውስጥ የሚገኘው ነዋሪ ከሕፃን ልጅ እስከ ሽማግሌ ድረስ እየተዘረፈ ይገኛል ሲሉ ገልጸዋል። ከካልሲ፣ ካፖርት፣ ከፍየል ግልገልና በሬና ግመል፣ ከእህል እንዲሁም ከጥሬና ከተለያዩ ድስት ሳይቀር እየዘረፋቸው ይገኛል ሲሉም ገልጸዋል። የአካባቢው ህብረተሰብ የሚበላው ማጣት የጀመረ ሲሆን በጦርነቱ ምክንያት እስካሁን 150 ሺህ በላይ ነዋሪዎች ተፈናቅለዋል። እርዳታዎች እያገኙ ባለመሆኑ ምክንያትም የራያ ህዝብ ከፍተኛ ችግር ላይ ይገኛል ተብለዋል። ከወልዲያ ከተማ በቅርብ ርቀት ላይ የምትገኘው ንፋስ መውጫ እንኳን ሳትቀር በህወሓት እጅ በመሆኗ መከላከያ ሰራዊቱ ያለውን ችግር ተነጋግሮ እንዲያርም ሲሉም ጠይቀዋል። በደቡብ ወሎ ዞን ዋና ከተማ የሆነችው ታሪካዊቷ ከተማ ደሴ ላይ አንድ ዳቦ እስከ 30 ብር እየተሸጠ መሆኑ ተሰማ። ቃላቸውን ለጣና ሚዲያ የሰጡ የከተማዋ ነዋሪዎች እንደገለጹት ከሆነ በሰሜኑ የሀገራችን ክፍል ለሶስተኛ ጊዜ በተቀሰቀሰው ጦርነት ምክንያት ነዋሪዎች ከራያ ቆቦና አካባቢው በብዛት ወደ ደሴ ከተማ መግባታቸው አንድ ደረቅ ዳቦን 5 ብር ከመግዛት 30 ብር ወደ መግዛት አሸጋግሮናል ሲሉ ገልጸዋል። በጦርነቱ ምክንያት ከወቄ፣ ቆቦ፣ ጎብዬ፣ ሮቢት እንዲሁም ከወልዲያ ወደ ደሴ የገቡት ግለሰቦች ተፈናቃዮችም እጅግ በጣም ለቁጥር የሚያታክቱ በመሆናቸው ነጋዴዎች አንድ ዳቦን 30 ብር እየሸጡ አጉል ትርፍ ለማግኘት እየሞከሩ ይገኛሉ ሲሉም ገልጸዋል። በኦሮሚያ ክልል ቡኖ በደሌ ዞን ደንቢ ደሳ ወረዳ የሚገኙ ነዋሪዎች ከፍተኛ ስጋት ውስጥ እንደሚገኙ ገለጹ። ቃላቸውን ለሚዲያችን የሰጡ አንዳንድ የአካባቢው ነዋሪዎች እንደገለጹት ከሆነ ኦነግ ሸኔ ዙሪያውን ባሉት የዞኑ ወረዳዎች እንደገባና አንዳንዶቹንም ይዞ ማስተዳደር እንደጀመረ ገልጸዋል። የኦነግ ሸኔ ታጣቂዎች በወረዳዎቹ በመግባት ከቀበሌ ሚሊሻዎች ላይ መሳሪያ መሰብሰብ እየጀመሩ ሲሆን ለምግባቸው የሚሆኑ አንዳንድ የበሰሉ እህሎችን ደግሞ ከተለያዩ ሱቆች በመዝረፍ እየወሰዱ ይገኛሉ ብለዋል። መንግስት በጉዳዩ ላይ ጸጥታን የመረጠ ቢሆንም ሸኔ በዚሁ ዞን የምትገኘውን የቦሃናን ወረዳ መያዙን ተከትሎ የአካባቢውና የዞኑ ነዋሪዎች ጩኸታቸውን ማሰማታቸውን ቀጥለዋል። በዚሁ ዞን የምትገኘው ደቦ በሸኔ መያዟ ነዋሪዎቹን ስጋት ውስጥ እየከተተች ሲሆን መንግስት ጩኸታችንን ሰምቶ በአስቸኳይ የጸጥታ ኃይል የማይልክልን ከሆነ ከሰሞኑ የሞታችን ዜና የሚዲያ አጀንዳ እንደሚሆን ይታወቅ ሲሉ ገልጸዋል። በዓለም አቀፍ ደረጃ ባላቸው ተቀባይነት የተነሳ የእንግሊዝ ብቻ ሳይሆን የመላው ዓለም ንግስት ናቸው የሚባልላቸው ንግስት ኤልሳቤት ከዚህ ዓለም በሞት ተለይተዋል። ንግስቲቱ ታላቋ ብሪታንያን ለ70 ዓመት ያህል በንግስና ዘውድ የመሩ ሲሆን የንግስና ዘውዳቸውም ከየትኛውም የዓለም ነገስታት የበለጠ ተቀባይነት ያለው መሆኑ ይታወቃል። ሆኖም ንግስቲቷ በ96 ዓመታቸው ይችን ዓለም መሰናበታቸው የተለመደና ተፈጥሯዊ እንደሆነ የዓለም ሕዝብን በሙሉ አሳምኗል። ይሁን እንጂ ከንግስቲቱ ሞት ጀርባ ያለውን ዓለምን ጉድ ያስባለ ሚስጥር እንግሊዛዊው ጋዜጠኛ ጆን ዋከር ይፋ አድርጓል። የንግስቲቱ በትረ መንግስት መነቃነቅ ከጀመረ ሁለት ድፍን ዓመታት ተቆጥረዋል የሚለው ጆን ንግስቲቱ ታመው አሊያም አንድ ነገር ሆነው ሳይሆን ተገለው ነው ሲል ደምድመዋል። ጆን አስከትሎም እንዲህ ሲል ጽሑፉን ያስቀምጣል። ንግስቲቱ አሁንም ድረስ ያሉት በ1950ዎቹ ባለው አስተሳሰብና የፖለቲካ እሳቤ ነው ሲል የገለጸው ጆን እሳቸው ቤተ መንግስት አንድ ሰው በስህተት ሙሉ ልብስ ወይንም ሱፍ ሳይለብስ ከመጣ ለንግስቲቱ ያለውን ንቀት አሳይቷል ተብሎ ስለሚታሰብ በእስራት እንዲቀጣ ይደረጋል። እንደዚሁም ዝናብ እየዘነበ ከመኪና ወርደው ወደ ቤተ መንግስት እስኪገቡ እንኳን ባለችው 10 ሜትር የማትሞላ ርቀት ላይ ጥላ የሚይዝላቸው ሰራተኛ ድንገት ሳት ብሎት ንግስቲቱን ጠብታ ዝናብ የነካቻቸው እንደሆን በከፍተኛ ስቃይ፣ እስርና ሰቆቃ የሚደርስበት ይሆናል። በመሆኑም ንግስቲቱ ላይ ጥርስ መንከስ የጀመሩ ሰራተኞች መበራከታቸውን ተከትሎ የንግስቲቱ ስልጣን መነቃነቅ ከጀመረ ዓመታት ተቆጥረዋል ሲል ገልጿል። በመሆኑም ንግስቲቱ የሞቱት ሚዲያዎች እንደሚሉት በህመም ምክንያት ሳይሆን ምናልባትም በገዛ ሼፋቸው ምክንያት በሚመገቡት ምግብ ላይ እጅግ በረቀቀ መልኩ አስክሬናቸው ምርመራ ሲደረግ በማይገኝበት አግባብ መርዝ ተቀምጦባቸው ሊሆን እንደሚችል ያለውን መላምትም አስቀምጠዋል።
ውድ የቻናላችን ቤተሰቦች ለሰዓቱ የያዝናቸው ዜናዎች እነዚህን ይመስሉ ነበር። በምሽቱ የዜና ክፍለ ጊዜ በአዳዲስ መረጃዎች የምንመለስ ይሆናል። እስከዚያው ቻናሉን subscribe በማድረግና እንዲሁም ቪዲዮችን like እና share በማድረግ ለብዙዎች እንዲደርስ ያድርጉ እንላለን። እስከዚያው መልካም ቀን ይሁንላችሁ።